ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቲዩብ ቤተሰቦች እንደምናላችሁ፣ በያላችሁበት ለሁላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ በዚህ ቪዲዮ ላይ እንግዲህ ስለ ግሌ፣ ስለ እኔ፣ ስለ ሳባ ማነች፣ እድሜ ስንት ነው፣ የት ነው የተወለድሽው፣ እናት አባት አለሽ ወይ፣ እህት ወንድም አለሽ ወይ፣ ፍቅረኛ አለሽ ወይ፣ ባል አለሽ ወይ፣ በአጠቃላይ በርከት ያሉ ጥያቄዎችን ተጠይቄያለሁ። የሚገርመው ነገር አንድ ሰው 10 ጥያቄዎችን ጠይቋል። አንድ ሰው ከአምስት ከስድስት በላይ ጥያቄዎች ነው እንግዲህ የጠየቀው ማለት ነው። እኔ ደግሞ ይሄንን የዚህን ሁሉ ህዝብ ይህን ሁሉ ጥያቄ ከአንድ ሰው ቢያንስ ሁለት ጥያቄ or ሶስት ጥያቄ ነው የምመልሰው ማለት ነው። ምክንያቱም አንድ ሰው 10 ጥያቄዎችን ከጠየቀ የአንድ ሰው 10ሩን በሙሉ የምመልሰው ከሆነ 24 ሰዓት አይበቃንም ማለት ነው። እና አጠር ለማድረግ ያህል ከአንድ ሰው ከጠየቀው ጥያቄ ሶስት ወይንም ሁለቶቹን ብቻ ነው የሚመልሰው ማለት ነው። ስለዚህ አሁን ቀጥታ እንግዲህ ወደ ተጠየቁት ጥያቄዎች እንሄዳለን ማለት ነው። ያው ሁላችሁ እንዲመለስላችሁ ስለምትፈልጉ ለመጀመሪያ ጊዜ ነው ስለ ራሴ ተናግሬ አላውቅም ማለት ነው። እና እሺ ወደ መጀመሪያው ጥያቄ እንገባለን። እዚህ ጋር እንግዲህ አንድ ሰው 10 ጥያቄዎችን ስለጠየቀ ምናልባት እዚህ ጋር ጥያቄውንና ጥያቄውን ላስቀምጠው እችላለሁ፣ ግን አብሮ የጻፈውን ሰው ላይቀመጥልኝ ይችላል። ምክንያቱም አንዳንድ ሲሆን ለማስቀመጥ ይመቸኛል። 10 ሲሆን ግን 10ሩንም እዚህ ጋር ማስቀመጥ አለብኝ እንጂ ብቻውን ስነጥለው ደግሞ የጻፈው ስም አይታይም፣ ወይም ደግሞ የሰውየው profile አይታይም፣ or የልጅቷ profile አይታይም ማለት ነው። እና እንግዲህ ያው በርከት ያለ ጥያቄ ስለሆነ ማለት ነው ቀጥታ ወደ ጥያቄው እገባለሁ። የመጀመሪያው ጥያቄ ባል ወይንም ፍቅረኛ አለሽ ወይ ነው የሚለው። ባልም የለኝም ፍቅረኛም የለኝም ማለት ነው። ለምን ከሆነ ባል ዞሮ ዞሮ ተማሪ ነበርኩ። ስለዚህ ተማሪ በነበርኩበት ሰዓት ነው ወደ አረብ ሀገር የመጣው ማለት ነው። እና ፍቅረኛ ለምን የለሽም ለሚለው የርቀት ፍቅር አይመቸኝም፣ በፈጽሞ አልወድም። በሌላ ሰውም ሳይሆን የሚያናድደኝና የሚያስጠላኝ ነው። ስለዚህ ፈጣሪ ሲፈቅድ ወደ ሀገሬ ስገባ ሁሉም ይደርሳል፣ ባልም ሆነ ፍቅረኛም ሆነ ይደርሳል። ስለዚህ ፍቅረኛ የሌለኝ ምክንያቱ እኔ ሰው ሀገር ነው ያለሁት ማለት ነው። ያለሁበት ቦታ ደግሞ ፍቅረኛም ሆነ ባልም ለማግባት የማይመች ቦታ ነው። ስለዚህ ለመስራት ብቻ የሚመች ቦታ ስለሆነ ስራዬን ሰራ ሰራ ላድርግና ወደ ሀገሬ ስገባ ይደርሳል ማለት ነው። ሁለተኛው ጥያቄ ጾታዊ ጥቃት ደርሶብሽ ያውቃል ወይ ለሚለው፣ አዎ፣ አንድ አይሉ ሁለት ጊዜ ደርሶብኝ ያውቃል። ነገር ግን ፈጣሪ ይመስገን፣ እግዚአብሔር ይመስገን በእኔ ላይ ምንም አይነት የተፈጸመ ነገር የለም። ግን ሞክረው ነበር፣ አልተሳካላቸውም ማለት ነው። ፈጣሪ አክሽፎታል። ሶስተኛው ጥያቄ የምትጠይው የአበሻ ምግብ። በነገራችን ላይ የምጠላው የአበሻ ምግብ የለም፣ ሁሉንም እበላለሁ ማለት ነው። የሀበሻ ምግብ ተብሎ ሁሉንም እበላለሁ። ግን ሁሉም ሰው የሚበላው ወይም ደግሞ ማንኛውም የሀበሻውም ፈረንጁም ነጩም የሚበላው ምግብ አንድ የማልወደው አለ። እሱም አሳ ነው ማለት ነው። አሳ በጣም ነው የምጠላው፣ እጅግ በጣም ማለት ነው። ሽቶ ራሱ ሲሸተኝ ሊያስታውከኝ ነው የሚደርሰውና እኔ በጣም ነው አሳ የምጠላው። እንደውም ትዝ ይለኛል እንደመጣው እዚህ ሀገር ወደ አረብ ሀገር ከመጥቼ አንድ አመት ምናምን ሆኖኝ አሳ እጠቢና ስሪ ተብዬ አሳ እጠቢና ስሪ ከምትሉኝ ወደ ሀገሬ አሳፍሩኝ ብዬ አውቃለሁ። ሻንጣዬን አዘጋጅቼ ወደ ሀገሬ አሳፍሩኝ፣ ብሞት ብሞት ዛሬ ትሞች ነው ቢሉኝ አሳ በፍጹም በእጅ አልነካም ብዬ አውቃለሁ ማለት ነው። እና አሳ በጣም ነው የምጠላው። Okay፣ የምትወጂው የሀበሻ ምግብ? ሁሉንም እወዳለሁ። ሁሉንም ምግብ ተብሎ ሁሉንም እወዳለሁ ማለት ነው። በተለይ የሀበሻ ምግብ ሁሉንም ከእንጀራ እስከ ወጣ ወጥ ድረስ ማለት ነው። በጣም ነው የምወደው። Okay፣ ባልሳሳት አምስተኛው ጥያቄ or ስድስተኛው ጥያቄ ደረስን መሰለኝ። ያው በርከት ያለ ጥያቄ ስለሆነ ቁጥር ለመስጠት ያስቸግረኛል። እናንተ ያዙ እንግዲህ ስንተኛ ቁጥር እንደሆነ። ሌላው ስንት ዓመትሽ ነው የሚል፣ 23 ዓመቴ ነው። 23 ዓመቴ ነው። Okay፣ ቀጣዩ ጥያቄ ሙዚቃ ዝፈኝልን። Oh my God፣ ሙዚቃ ዝፈኝልን። ዛሬ ያው ሴቷ ጩባው የሴቷ ጩባው ድምፅ ነው እንግዲህ የምሰማው ማለት ነው። ሴቷ ጩቢቲ ማለት ነው። እሞክራለሁ፣ አልችልም፣ ግን እስኪ ደስ ይበላችሁ። ያው ጥያቄ ስለሆነ እሞክራለሁ ማለት ነው። ግን ግጥሙ እንዳይጠፋብኝ እስኪ እንትን መጀመሪያ ልስማው አይመስላችሁም? የምሞክረው የግርማ ገመቹን ነው፣ ትመችኛለሽ የሚለውን ማለት ነው። እኔ ደግሞ ቀይሬ በወንድ ማለት ነው፣ ማለት ገኒ cover የሰራችውን ማለት ነው። ህልም ነው የኔስ የህልም፣ ህልም ነው የኔስ የህልም፣ ድንቅ ነው ይሄ ዓለም፣ ለደስታዬ ልክ የለም፣ እኔ አላምንም። ህልም ነው የኔስ የህልም፣ ህልም ነው የኔስ የህልም፣ ድንቅ ነው ይሄ ዓለም፣ ለደስታዬ ልክ የለም፣ እኔ አላምንም። ምንድነው ሳሳ ልቤ ሳገኘው መንገብገቤ፣ መቅረቱ ነው ችግሩ መመለስ ቁም ነገሩ።
ላላይ ላይ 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 ላይ። ትመቸኛለህ፣ ትመቸኛለህ፣ በእውነት ትመቸኛለህ፣ ትመቸኛለህ። አይጠገብም ያለዛ አንደበትህ፣ ቁም ነገርና ሳቅህ ደግሞም ጨዋታህ። አይጠገብም ያለዛ አንደበትህ፣ ቁም ነገርና ሳቅህ ደግሞም ጨዋታህ። በእውነት ትመቸኛለህ፣ ትመቸኛለህ፣ በእውነት ትመቸኛለህ፣ ትመቸኛለህ። Okay፣ አይበቃኝም? ያው ግጥሙ እንዳይጠፋኝ ብዬ ነው። በነገራችን ላይ ግጥሙ እንዳይጠፋኝ ብዬ ነው። ገኒ cover የሰራችበት ነው። ስለዚህ ግጥሙ ብዙም ስለማልችልበት ግጥሙ እንዳይጠፋኝ መስማት ስላለብኝ ነው። በነገራችን ላይ ብከሰስ እናንተ ናችሁ ተጠያቂ። ዘፈናችን አበላሸች ብለው ቢከሱኝ እናንተ ናችሁ ተጠያቂ። ምክንያቱም እናንተ ናችሁ እንድዘፍን ያስገድዳችሁኝ ማለት ነው። ለማንኛውም የሴቷን ጩቦ ድምፅ ሰምታችኋል ማለት ነው። እንግዲህ ዘፈን ማለት ነው። እንግዲህ ይቅርታ የሰው ዘፈን ስላበላሸው I'm so sorry። Well፣ ወደ ቀጣዩ ጥያቄ እንሄዳለን። ሌላኛው ጥያቄ እንሄዳለን። ቢኖረኝ ብለሽ የምትመኘው ከሴቶች የአካል ክፍል እ ሳባዬ ጉድሽ ፈላ። ቢኖረኝ ብለሽ የምትመኘው ከሴቶች የአካል ክፍል፣ yeah፣ ይሄማ የማይካድ እውነት ነው። ሁለት ነገሮችን እመኝ ነበረ፣ ግን ነበረ ነው። አሁን ላይ ያው ተሳክተዋል ለማለት ያህል ነው። እና እነዚህ ሁለት ነገሮች ምንድን ናቸው? ፀጉርና ከፍ ከፍ ያለ ጡት ማለት ነው። ምክንያቱም እኔ ቲሸርት ስለብስ እንጂ እንዲህ ሰፋ ያለ ልብስ ስለብስ የሴት ደረት ይሁን የወንድ ደረት አያስታውቅም ነበርና ምን አለ ቢያድግልኝ፣ ምን አለ ከፍ ከፍ ቢልልኝ እል ነበር ማለት ነው። ግን ከ8 ወር በፊት ነው። አሁን ግን ፈጣሪ ይመስገን ያው የዛን ያህል ባይሆንም ያው ከፍ ብሎልኛል ማለት ነው። እና ስለዚህ አሁን አልመኝም ማለት ነው። በፊት ነበር የምመኘው። ሲቀጥል ፀጉር ራሱ ከጆሮዬ በላይ ነበር የሚያድገው፣ ከጆሮዬ በታች ዝቅ አይልም ነበር ማለት ነው። አሁን ግን እንደምታዩት ነው፣ ከዚህ ጋር ነው ፀጉሬ ማለት ነው። እና እግዚአብሔር ይመስገን ይሄንንም የራሴ ጥረት ነው። ስለዚህ ሁለቱንም ባትሆን በሚገኙ ነገሮች በሙሉ ያው የራሴን እውቀትና ቴክኖሎጂ ተጠቅሜ አሳድጊያቸዋለሁ ማለት ነው። እና ግን ከዚህ በፊት እመኝ ነበር ማለት ነው። ግን እንዴት ይሄ ጥያቄ መጣላችሁ? እንዴት ጠየቃችሁ? ይገርማል። Okay፣ ወደ ቀጣዩ እንሄዳለን። Okay፣ በውስጥ መስመር አንቺን ለማናገር ብንፈልግ በምን ነው የምናገኝሽ ብላችሁኛል። እንግዲህ በኢንስታግራም ሳባ ሰለሞን፣ ኢንስታግራም ሳባ ሰለሞን ብትሉ ታገኙኛላችሁ ማለት ነው። Okay፣ ባለትዳር ነሽ ወይ? ቅድም ተናግሬያለሁ። ባልም የለኝም ፍቅረኛም የለኝም ብዬ ተናግሬያለሁ። ምክንያቱንም ተናግሬያለሁ። Okay፣ አንዲት እህታችን ወሳኝ ጥያቄዎችን ጠይቃለች። የኔ ጥያቄ ደግሞ ፍቅር ይዞሽ ያውቃል ወይ? ማለቴ አንቺ ወደሽው እሱ ሰውየው ሳያቅ ወደሽው ልንገረው አልንገረው እያልሽ ተጨንቀሽ ታውቂያለሽ ወይ? እግዚአብሔር ይመስገን እስካሁን ድረስ ፍቅር የሚባል ነገር ይዞኝ አያውቅም። እስካሁን ድረስ ፍቅር የሚባል ነገር ይዞኝ አያውቅም ማለት ነው። Okay፣ የት ሀገር ልጅ ነሽ ለሚለው እኔ ጎንደሬ ነኝ። ጎንደሬ ነኝ። አንድ ጊዜ funny ቪዲዮዎች ማለት እንደዚህ የሚያስቁ ቪዲዮዎች በምሰራበት ሰዓት ተናግሬያለሁ እዛ ላይ ማለት ነው። እና እስክስታ አልችልም። አሁን እኔ ጎንደሬ ነኝ ብያለሁ። በነገራችን ላይ አንቺ ጎንደሬ አትመስሊም፣ ጎንደሬ አይደለሽም ያሉኝ ያሉ ማለት ነው። እና እንግዲህ ልምሰል አልምሰል እሱ አላውቅም፣ ብቻ ጎንደሬ ነኝ። መቼም እንግዲህ ለምን ሆነች ብላችሁ አትጠይቁኝ ማለት ነው። እና ግን ያደግኩት ወሎ ነው። ወሎ ነው ያደግኩት። ዋድላ ደላንታ የሚባል ትንሽዬ ከተማ አለች የምታውቁት ከሆነ። ከዛ ያው አክስቴ፣ በነገራችን ላይ የመንግስት ሰራተኛ ቤተሰብ ያላችሁ የኢትዮጵያን ክፍል ነው የምትዞሩት እና ሁልጊዜም ስለሚቀያየሩ ከቦታ ወደ ቦታ በስራ ምክንያት ስለሚቀያየሩ ዋድላ ደላንታ ኮን የምትባል ትንሽዬ ከተማ እዛ ነበርኩኝ። ከዛ ደግሞ ወደ ወልዲያ ቁጠባ ሰፈር የሚባለው እዛ ተከራይተን ነበረ። ከዛ ዳጉ ሙጋድ እያልን ብዙ ሰፈሮችን ብቻ አይቻለሁ ማለት ነው። ግን እንደ አረብ ሀገር ነው ማለቴ አቤት አልወጣም። እኔ በፊትም ቢሆን ማለት ነው ተማሪ ሳለሁ ከቤት አልወጣም። ስለዚህ ትውልዴ ጎንደሬ ሲሆን እድገቴ ወሎዬ ነው ማለት ነው። Okay፣ ሌላኛው ሳባዬ፣ በዚህ አጋጣሚ እጅግ በጣም ሳላደንቅሽ አላልፍም። አንቺ በአረብ ሀገር ለሚገኙ የሴቶች ተምሳሌት ጀግና ሴት ነሽ። ፈጣሪ ረጅም እድሜና ጤና ይስጥሽ ብላኛለች። አሜን። ይኸው ጉንብስ ብዬ ነው የማመሰግነውና ለአንቺም እድሜና ጤና ይስጥሽ ውዷ እህቴ፣ ከልብ አመሰግናለሁ። ፈጣሪ ያክብርልኝ። Okay፣ ሌላውና ወሳኙ ጥያቄ እናትና አባት አለሽ ወይ? ካሉሽም ሺህ ዓመት ይኑሩልሽ ብለውኛል። አዎ፣ እናትና አባት አለኝ፣ እግዚአብሔር ይመስገን። እናትና አባት አለኝ። እድሜያቸውን ያቆይልኝ፣ ሺህ ዓመት ይኑሩልኝ። እናትም አባትም አለኝ፣ እግዚአብሔር ይመስገን።
Okay፣ ቀጣይ እህትና ወንድም አለሽ ወይ? ካለሽ ስንት እህት ስንት ወንድም አለሽ? አዎ፣ እህትና ወንድም አለኝ። ደስ የሚለው ነገር ሁለት እህት ሁለት ወንድም አለኝ ማለት ነው። ደስ የሚሉ የሚያምሩ ሁለት እህቶች ሁለት ወንድሞች አሉኝ ማለት ነው። Okay፣ አንዷ እህታችን እንዴ አንድ ሰው እንዴት 10 ጥያቄዎችን ይጠይቃል? አላበዛችሁትም? ለማንኛውም 11ኛ ልጨምርልሽ። ባል ለማግባት አላሰብሽም ወይ? ባል አግብተሽ ልጅ ለመውለድ አላሰብሽም ወይ ብለሽኛል። በነገራችን ላይ በዚህ ዓመት ባል የማግባት እቅድም የለኝም፣ ልጅ የመውለድ እቅድም የለኝም። ሲጀመር እኔ መጀመሪያ ለራሴ ነፃነት እፈልጋለሁ። ለራሴ ነፃነት እፈልጋለሁ። ከምንም በላይ መጀመሪያ ለራሴ ነፃነት እፈልጋለሁ። ለራሴ ነፃነት እፈልጋለሁ ስላችሁ ታፍኜ አይደለም እኔ ያለሁት፣ ታስሬ አይደለም ያለሁት። ነገር ግን ሀገር ገብቼ ፈታ ብትን ማለት እፈልጋለሁ። መውለድ እኮ ምንም ችግር የለውም፣ ማሳደጉ ነው። እና ለዛ ዝግጁ ስሆን፣ ለእናትነት ብቁ ስሆን ነው ልጅ መውለድ ያለብኝ እንጂ እኔ አሁን ለራሴ መሽከርከር ብቻ እየፈለግኩ፣ ለራሴ ነፃነት ፈልጌ ለራሴ መጫወት ነው የምፈልገው። ልጅ ወልዶ ለማሳደግ ብቁ ስሆን ብቻ ነው ልጅ የምወልደው እንጂ እረፍት እፈልጋለሁ። በጣም እረፍት ያስፈልገኛል። ስለዚህ ሀገሬ ገብቼ ማረፍ፣ የተለያዩ ቦታዎች መሽከርከር ነው የምፈልገው ማለት ነው። ከዚህ ወጥቼ ባለማግባት፣ ከዚህ ወጥቼ ልጅ ምን አደረኳችሁ? አላሳዝናችሁም እንዴ? ከእስር ቤት ወጥቼ ወደ እስር ቤት፣ ከዚህ ወጥቼ ቀጥታ ባለማግባት፣ ከዛ ልጅ መውለድ፣ ኧረ ምን አደረኳችሁ? ለማንኛውም እንግዲህ ለጥያቄው አመሰግናለሁ። የት ሀገር ነው ያለሽው? መልሻለሁ መሰለኝ። እኔ ኩዌት ነኝ። ብዙዎቻችሁ ሳውዲ ይመስላችኋል አይደለ? እኔ ኩዌት ነው ያለሁት ማለት ነው። ያው ብዙ ጊዜ ስለ ሳውዲ መረጃ ስለምሰራ ነው። ያው እዛው ነው መረጃውን የማይቀበለኝ ሰው ስላለ ማለት ነው። እና ስለዚህ እኔ ግን ኩዌት ነው ያለሁት ማለት ነው። ሌላኛው ጥያቄ እስካሁን ስንት የፍቅር ጥያቄ ቀርቦልሽ ያውቃል ነው የሚለው። እንግዲህ ያው በተለይ በዚህ ዓመት ማለቴ በ2012 ማለት ነው እና በርካታ የፍቅር ጥያቄዎች ቀርበውልኛል። ያው እኔ ደግሞ ነግሬያቸዋለሁ ቀደም ሲል ማለት ነው እና አሁን ላይ ለማፍቀርም ሆነ ለመፈቀር ዝግጁ አይደለሁም ብዬ ተናግሬያለሁ ማለት ነው። Okay፣ ፌስቡክ ላይ ጓደኝነት ሲጠይቁሽ ለምንድን ነው የማትመልሺው? ምንድን ነው ችግሩ? ችግር አለ ወይ ብላችሁኛል። ችግር የለም። ነገር ግን ፌስቡክ account የሚይዘው እንግዲህ 5000 ሰዎችን ብቻ ነው። እኔ ደግሞ 5000 ሰዎች ሞልተዋል ማለት ነው። ከዛ በላይ መጨመር አይቻልም፣ ብፈልግም አይቻልም ማለት ነው። እና ለዛ ነው እንጂ እኔ ያለመቀበል ፈልጌ አይደለም። በእርግጥ አንድ 50 ያህል ልጆችን block አድርጌ እንደዚህ አንዳንድ በጣም በጣም የሚፈልጉኝ ሰዎችን accept ለማድረግ እንደዛ አድርጌያለሁ ማለት ነው። እና ለዛ ነው መመለስ የማልችለው። Okay፣ ሌላኛው ጥያቄ ከዩቱብ ሌላ ስራ አለሽ ወይ ማለቴ ሸቃላነት ብላችሁኛል። እንዴ of course አዎ፣ እኔ ሸቃላ ነኝ። ለዛውም ምርጥ ጠንካራ ሸቃላ ማለት ነው። እና አዎ ስራ አለኝ። ታዲያ አረብ ሀገር መጥቼ መቼስ እስታዝ አልሆን። ሌላኛው ጥያቄ በህይወትሽ ይሄ ልጅ የኔ ቢሆን ብለሽ ያማለለሽ እና የተማረክሽበት ወንድ አለ ወይ? ካለስ ለምን ያንቺ አልሆነም ብላችሁኛል። ተናግሬያለሁ። እኔ ከዚህ በፊት አይደለም የልብ ፍቅር የአይን ፍቅርም ይዞኝ አያውቅም። እና ያው ፍቅር የሚባለው ነገር እስካሁን ድረስ አልደረሰብኝም፣ አልደረስኩበትም። ተከባብረን ነው የምንኖር። Okay፣ ሌላኛው ጥያቄ በህይወትሽ የማትደራደሪበት ነገር ብለውኛል ማለት ነው። በህይወቴ የማልደራደርባቸው ነገሮች ሁለት ነገሮች ናቸው። አንደኛ በሃይማኖቴ፣ ሁለተኛ በማንነቴ ማለትም በኢትዮጵያዊነቴ ማለት ነው። ስለዚህ በእነዚህ በሁለቱ አልደራደርም ማለት ነው። መቼ ነው ወደ ኢትዮጵያ የምትገቢው ለሚለው ጥያቄ እንግዲህ በዚህ ዓመት ብያለሁ። ከቻልኩ ለበዓል ማለትም ለፋሲካ ማለት ነው። ካልቻልኩ ደግሞ ያው ክረምት ላይ ማለት ሐምሌና ነሐሴ ሳይገባ ቀደም ብዬ ማለት ነው። እንግዲህ ከዚህ ውስጥ የተዘለለ ወይም ደግሞ ያልመለስኩት ጥያቄ ካለ አላቅም። አዎ አንድ ጥያቄ ማለት ነው። በዩቱብ ስንት ታገኛለሽ ያላችሁ ልጆች አላችሁ ማለት ነው። በነገራችን ላይ በዩቱብ በየወሩ የተለያየ ክፍያ ነው ያለው ማለት ነው። እና perfect ሆኜ ይሄን ያላገኛለሁ ማለት አልችልም። ለምን ብትሉ የተለያየ ክፍያ ነው በየወሩ። አንዴ የወረደ ነገር ሊከፈለን ይችላል፣ አንዴ ደግሞ ጥሩ ነገር ሊከፈለን ይችላል። ነገር ግን እዚህ ጋር የምነግራችሁ ነገር ማለት ነው የራሳችሁን idea የራሳችሁን ማንነት ይዛችሁ መታችሁ የምትሰሩ ከሆነ ዩቱብ አሪፍ ነው። አዎ አሪፍ ነው፣ እውነት ለመናገር ማለት ነው። ለምን ይሄን የማይካድ ነገር ነው። ዩቱብ ይጠቅማል ወይ? አዎ ይጠቅማል። አሪፍ ነው። ከሰራችሁበት ጥሩ ይከፈላችኋል። ከሰራችሁበት ይከፈላችኋል። አሪፍ ነው፣ አሪፍ ነው። ሙሉ ሰዓታቸውን እኮ ዩቱብ የሚሰሩ አሉ። በዩቱብ ብቻ የሚተዳደሩ ሰዎች ማለት ነው። ምንም ስራ የሌላቸው በቃ በዩቱብ ብቻ የሚተዳደሩ ማለት ነው። ነገር ግን ዩቱብ ከተዘጋ ግን አላቅም ምን እንደሚሆኑ ማለት ነው። እኔ ግን ያው ቋሚ ስራዬ የራሴ ገንዘብ አለኝ፣ እግዚአብሔር ይመስገን ጥሩ ክፍያ ይከፈለኛል።
ማለቴ በምሰራበት በሸቃላነቴ ማለት ነው። እና ዩቱብም ደግሞ እንደ ስራዬ መጠን ይከፍለኛል። ስለዚህ ጥሩ ነው። ጊዜ ካላችሁ የራሳችሁን የሆነ ስራ ይዛችሁ ብትቀርቡ እኔ recommend አደርጋችኋለሁ ወይም ደግሞ አበረታታችኋለሁ ማለት ነው። ስለዚህ የራሳችሁን የሆነ ስራ ይዛችሁ ቅረቡ፣ ግን አሪፍ ነው ነው የምለው ማለት ነው። እሺ፣ እንግዲህ ጥያቄዎቹ በዛ ያሉ፣ ያልመለስኳቸው ጥያቄዎች ካሉ ደግሞ በጣም ይቅርታ። እንግዲህ ከጊዜ አንጻር የእናንተንም የእኔንም ሰዓት ላለማሻማት ብዬ ነው ማለት ነው። እነዚህ እንዲመስሉ ነበረ። ጥያቄ ላቀረባችሁልኝ እህት ወንድሞቼ በሙሉ ከልብ አመሰግናለሁ። ፈጣሪ ያክብርልኝ። እንግዲህ የምለው ይሄንን ነው ማለት ነው። እኔም ደግሞ እንግዲህ ጥያቄዎቻችሁን አክብሬ መልሻለሁ ማለት ነው በተቻለኝ አቅም። ያው ሁሉንም ጥያቄ መመለስ አልችልም። የተጠየቁትን ጥያቄዎች አንድ ሰው 10 ጥያቄ መመለስ ስለማልችል ነው። እንደምትረዱ ተስፋ አደርጋለሁ ማለት ነው። እና ይሄንን ይመስል ነበረ እንግዲህ ለመጀመሪያ ጊዜ ስለ እኔ ስለ ማንነቴ ያለውን ነገር ለመጀመሪያ ጊዜ ስናገር ነው ማለት ነው። Well፣ እንግዲህ የቻናላችን ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ እናመሰግናለን። ለቻናላችን ቤተሰብ ለመሆን የሚጠበቅባችሁ እንግዲህ subscribe በማድረግ የደወል ምልክቷን አንዴ ስትጫኑ በየጊዜው upload የምናደርጋቸው ወይም ደግሞ የምንጭናቸው ቪዲዮዎች ለእናንተ ቀድሞ ይደርሷችኋል ማለት ነው። ስለዚህ ቤተሰብ እንድትሆኑ አበረታታለሁ ማለት ነው። እንዲሁም share፣ like፣ comment ሀሳባችሁን በ comment ግለጹ። Like አድርጉ። ቪዲዮን ስትጀምሩ በመጀመሪያ like አድርጉ። ሲቀጥል ደግሞ ከወደዳችሁት share አድርጉ ማለት ነው፣ ለሌላ ሰዎች ማለት ነው። Well፣ እንግዲህ የነበሩኝ ጥያቄዎች በሙሉና ከእናንተ ጋር የነበረኝ ቆይታ ይህንን ይመስል ነበረ። በያላችሁበት ሰላማችሁ ይብዛልኝ። በሌላ ቪዲዮዎች እስከምንገናኝ እኔንም እናንተንም ቸር ያቆየን። Bye።